አንድ መንግስታዊ ተቋም በአንድ ታዋቂ አርቲስት 200 ሺህ ብር ተጠየቀ። 200 ሺህ ብር የጠየቀችው ታዋቂ አርቲስት ማነች? አርቲስቷ 200 ሺህ ብር የጠየቀችበት ምክንያትስ ምንድን ነው?
በጣም ጥሩ። የኢትዮጵያ ብሔራዊ ሎተሪ አስተዳደር እድለኞችን ሚሊዮነር የሚያደርግ ድርጅት ነው። ይህ ድርጅት በርካታ እድለኞችን ባለቤት፣ ባለመኪናና ባለረብጣ ብር እያደረገ የሚገኝ ድርጅት ነው። ይህን ስራውን ደግሞ ለማስተዋወቅና ሰዎች ሎተሪዎቹን እንዲገዙ በተለያዩ ዘዴዎች እያስተዋወቀ ይገኛል። የኢትዮጵያ ብሔራዊ ሎተሪ አስተዳደር ከማስታወቂያዎች ከሚያስነግረው ማስታወቂያዎችን ደግሞ የተለያዩ ዘዴዎችን ይጠቀማል። ከእነዚህ ዘዴዎች መካከል የተለያዩ ድምፃውያንን ዘፈን በመጠቀም ማስታወቂያዎችን ያሰራል። እናም በዘፈኔ ማስታወቂያ ተሰርቶብኛል ያለች ድምፃዊ በዚህ ተቋም ላይ የ200 ሺህ ብር ጥያቄ ያቀርባለች። በጠበቃ አማካኝነትም ለብሔራዊ ሎተሪ አስተዳደር ማስጠንቀቂያ ደብዳቤ ሰጥታለች። ይህን የማስጠንቀቂያ ደብዳቤ የሰጠችው ታዋቂ ድምፃዊት ደግሞ ጸደኒያ ናት። ጸደኒያ የማስጠንቀቂያ ደብዳቤው ላይ የመጀመሪያ ደብዳቤው ላይ በ5 የስራ ቀን ጊዜ ውስጥ እንነጋገር ብላ ለብሔራዊ ሎተሪ አስተዳደር ደብዳቤውን አስገብታለች። ከደብዳቤው በኋላም ጠበቃዋ ከብሔራዊ ሎተሪ አስተዳደር ጋር ንግግር ፈጥረዋል ብለዋል የብሔራዊ ሎተሪ ምንጮች። በንግግራቸው ወቅትም ማስታወቂያው እንደተሰራ ዘፈኑን እንደተጠቀሙ መግባባት ላይ ተደርሰዋል። ነገር ግን ብሔራዊ ሎተሪ አስተዳደር የመንግስት ድርጅት እንደመሆኑ መጠን እድለኞችን ባለእድል እንደሚያደርግ ሁሉ ከሚገኘው ገቢ ደግሞ የተለያዩ ተቋማትን የሚሰራ ትምህርት ቤቶችን፣ መንገዶችን የሚገኝ ነው የሚሉ ውይይቶች ተደርገዋል። የሆነ ሆኖ ግን በተሰራው ስህተት ላይ ምን ይደረግ የሚል መነጋገሮች ተካሂደዋል። በዚህ መሰረት ጸደኒያ በጠበቃው አማካኝነት ሌላ ደብዳቤ አስገብታለች። ይህ ያስገባችው ደብዳቤ ደግሞ 100,000 ብር የሕግ ጥሰት በመፈጸሙ እንዲሁም ደግሞ 100,000 ብር ደግሞ የሞራል ካሳ ይሰጠኝ የሚል ደብዳቤ በአጠቃላይ 200,000 ብር አስገብታለች። ይህንን ደብዳቤ የደረሰው የብሔራዊ ሎተሪ አስተዳደርም ስለ ጉዳዩ ከኢትዮፒካ ሊንክ ጥያቄ ቀርቦለት ነበረ። የብሔራዊ ሎተሪ አስተዳደር የሕዝብ ግንኙነት ባለሙያ የሆኑት በአቶ ገዛኸኝ ይልማ በኩል ምላሹን ሰጥቶናል። የአቶ ገዛኸኝ ይልማ አሁን ነገሩ ተፈጽሟል፣ ደብዳቤ አስገብተዋል። ነገር ግን በአጋጣሚ በስራ ምክንያት ኃላፊዎች ከክፍለ ሀገር ናቸው ያሉት። ስለዚህ ተነጋግረን ውሳኔ ላይ አልደረስንም። ውሳኔ ላይ ባልደረስንበት ጉዳይ ይሄ ተፈጥሯል፣ እንዲህ ነው ማለት ግን ይከብደናል፣ ነገሩ ተፈጽሟል ሲሉ ምላሻቸውን ሰጥተውናል። እንደ አቶ ገዛኸኝ ገለጻ ከሆነ ሌሎች ሰዎችም ጥያቄ አቅርበዋል። ከእነዚህ ሰዎች መካከል የፍሬው ኃይሉ ልጅ ዳዊት ፍሬው በአባቱ ዘፈን የተለያዩ ድርጅቶች ማስታወቂያ እየሰሩ ስለሆኑ ለእነሱም ደብዳቤ አስገብቷል። ስለዚህ ብሔራዊ ሎተሪ አስተዳደር በዳዊት ፍሬም ጥያቄ ቀርቦለታል። በጸደኒያ በኩል የቀረበለት ጥያቄ ግን የ200,000 ብር ይገባኛል፣ ልትከፍሉኝ ይገባል የሚል መሆኑን ለማወቅ ችለናል።
በጣም ጥሩ።
በነገራችን ላይ ጸደኒያን ስለ ጉዳዩ ጠይቀናት ነበረ። በዚህ ጉዳይ ላይ ምንም ማለት እንደማትፈልግ ገልጻልናለች። ጠበቋን ለማግኘት ለማናገር ያደረግነው ጥረት ግን አልተሳካልንም።
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክን በዛም 90.7 ላይ እያዳመጣችሁ ትገኛላችሁ። እስከ ምሽት 6 ሰዓት ድረስ አብረናችሁ እንቆያለን። የአንድ ዝነኛ ትምህርት ቤት ርዕሰ መምህር የአስቸኳይ ድረሱልኝ ጥሪ ያቀረቡ። ርዕሰ መምህሩ የድረሱልኝ ጥሪ ያቀረቡት ምንድን ነው? የየትኛው ትምህርት ቤት ርዕሰ መምህርስ ናቸው?
አስቸኳይ ድረሱልን ጥሪ ያቀረቡት እዚህ አዲስ አበባ መሀል ቦሌ ላይ የሚገኝ የቦሌ መሰናዶ ትምህርት ቤት ርዕሰ መምህር ናቸው። የመሰናዶ ትምህርት ቤት ርዕሰ መምህር አቶ ዳንኤል መኮንን እና የጥበቃ ሰራተኞቹ ከፍተኛ ስጋት ላይ ነን። የእኛና የሰራተኞቹ ስጋት በዘንድሮ ዓመት ለመማር ማስተማር ሂደቱ ወደ ተቀበልናቸው 2000 በላይ ተማሪዎችም ስጋቱ እየተጋባ ስለሆነ በአስቸኳይ የሚመለከተው አካል ይድረሱልን ሲሉ ገልጸውልናል። እናም ይህንን ስጋታችንን እንዲያስወግዱልን ለተለያዩ አካላት አቤት ብንልም ስጋታችንን የሚያቃልልና የሚያስወግድ መፍትሄ ሊሰጠን አልቻሉም። በዚህም ወደ ሚዲያ ልንወጣ ተገደናል ሲሉ ነው ባነጋገርናቸው ወቅት የገለጹልን። ይሄ ስጋት 2800 የሚጠጉ ተማሪዎችም ላይ ለመሄድ እየተሰናዳ ነው ሲሉ ርዕሰ መምህሩ ገልጸውልናል። ምንድን ነው ለመሆኑ ስጋታችሁ? ያስቸገራችሁስ የገጠማችሁስ ጉዳይ ምንድን ነው ብለናችኋል። ርዕሰ መምህሩ ጉዳዩን በዝርዝር ሲገልጹ አቶ ዳንኤል መኮንን በ2008 ዓመተ ምህረት ጀምሮ የትምህርት ቤታችን ጥበቃዎችና ሰራተኞች አንድ ደብዳቤ እኔ ጋ ይዘው መጡ። የመጣውን ደብዳቤ ስመለከት ጉዳዩን ማመንና መቀበል አልቻልኩም ይላሉ ርዕሰ መምህሩ። የደብዳቤው ይዘትና ዝርዝር የቀበሮ መንጋ እያስቸገራቸው እንደሆነና በግቢው ውስጥ እየተዟዟረ ሰዎችን፣ ጥበቃዎችን ለመተናኮል እነሱን ለማጥቃት እንቅስቃሴ እያደረገ እንደሆነ በዚህም በጥበቃ ስራቸው ላይ ችግር እንደፈጠረባቸው ገልጸውላቸዋል ጥበቃዎቹ። ይህንን መነሻ በማድረግም እውነት ይህ አውሬ እዚህ ቦሌ መሀል ላይ ይገኛል ወይ? ምን ያህልስ ነው ስል ቡድን አዋቅረው የተለያዩ አካላት ጋር መነጋገር ጀመርኩ ይላሉ ርዕሰ መምህሩ። ይሄ የቀበሮ መንጋ ከ12 እስከ 15 እንደሚጠጋም ለማረጋገጥ ቻልን። ጥበቃዎች ምሽት ላይ ግቢውን መጠበቅ እንደተቸገሩ እነሱን ለማጥቃት በቡድን እየመጣ እንደሆነ ገለጹልን። በዚህም መሰረት ወደ ተለያዩ አካላት መፍትሄ እንዲሰጠን ሪፖርት አደረግን ይላሉ። የቀበሮዎቹና ሌሎች አውሬዎችን በተመለከተ በአጋጣሚ ይሄን ተነጋግረን በአንዱ ቀን ላይ ገና ሳይመሽ 11 ሰዓት አካባቢ አንዱ ቀበሮ በአጠገባችን ሲያልፍና እኛንም ለማተናኮል ሲሞክር አስተዋልን። ከዚህ ጊዜ በኋላ ነው እንግዲህ ጉዳዩን በትኩረት በመያዝ ለሚመለከተው አካል ደብዳቤዎች መጻፍና በአካል በመሄድ አቤት ማለት የጀመርነው። በምሽት የሚወጡት ቀበሮዎች ድንገት በቀን ከወጡ በግቢው ውስጥ የሚማሩት 2800 ተማሪዎች መካከል በአንዱ ላይ ጉዳት ቢያደርስ የሰው ሕይወት ሊጠፋ ይችላልና በሚል መጀመሪያ ወደ ቦሌ ክፍለ ከተማ አካባቢ ጥበቃዎች አሳወቅን። ጉዳዩ እነርሱን እንደማይመለከት ተገልጾልን ወደ አዲስ አበባ አካባቢ ጥበቃ አመራን ይላሉ ርዕሰ መምህሩ። ስጋት ወደ ጣሉባቸው ወደ ቀበሮ መንጋዎች ሁኔታና ዝርዝር ሲገልጹ እዛም ከሄድን በኋላ ባለሙያ ተልኮልን ነገሩን እንዲያጣራ ተመደበልን። ወደ ግቢያችን መጥቶ ግቢውን ተዟዙሮ ከተመለከተ በኋላ ግቢው ለእንደዚህ አይነት አውሬዎች ምቹ በመሆኑ በዕለቱ ባለሙያው ቀበሮቹን ለማየት አልታደለም። ምቹ መሆኑን ተረድቶ ከነ ነፍሳቸው እነዚህ ቀበሮዎችና ሌሎች አውሬዎችም ተይዘው ወደ የሚቆዩበት ማዕከል የሚወሰድበት መንገድ ይፈጠራል፣ ስራዎች ይሰራል ተባልን። ከዛ በኋላ ግን የተመደበው ባለሙያ የውሃ ሽታ ሆኖ ቀረ። የእኛ ስጋት ግን እየጨመረ መጣ ይላሉ። በዚህም ምክንያት ወደ ሌላ አካል ደግሞ መሄድ ስለነበረብን ወደ አዲስ አበባ ትምህርት ቢሮ አመራን። አዲስ አበባ ትምህርት ቢሮም ባለሙያ መድቦ ነገሩ ይቀረፋል ቢለንም ይኸው እስካሁን ድረስ ሊቀረፍ አልቻለም። አሁን በቅርቡም እነዚሁ ቀበሮዎች በጥበቃ ሰራተኞቻችን ላይ ጉዳት ለማድረስ ሲተናኮሉ ነበረ፣ ችግር ሲፈጥሩ ነበረ። የሚመለከተው አካል አንድ ይበለን ሲሉ ጉዳዩን በዝርዝር ገልጸውልናል። እነዚህ ጉዳት ሊደርስባቸው ነበር የተባሉት የጥበቃ ሰራተኞችንም ኢትዮፒካ ሊንክ አግኝቶ ለማነጋገር እድል አግኝቶ ነበረ። ከጥበቃ ሰራተኞቹ ጉዳዩ እንዴት እንደተፈጠረና ምን እንደሆነ ሲገልጹ በ2007 ዓ.ም. ነበር እነዚህ ቀበሮዎች መጀመሪያ ወደ ቦሌ መሰናዶ ትምህርት ቤት የመጡት። መጀመሪያ ሲመጡ ሁለት አካባቢ ነበሩ። ከዛ ግን እስከ 15 እንደደረሱ አንዱ እንዳሁም መሀል ቦሌ ላይ ወጥቶ በመኪና እንደተገጨ ገለጹልን። አንድ ቀን ይላሉ እነዚሁ የጥበቃ ሰራተኞች ግቢው ውስጥ ካለ የማር የንብ ቀፎ ላይ ማር ለማውረድ ወጣን። ከወጣን በኋላ ቀፎ በገመድ አውርደን እኔ ስወርድ ቀበሮዎቹ ከበቡኝ። በኋላም ተመልሼ ወደ ዛፉ ወጣው። መሄዳቸውን ካረጋገጥኩ በኋላ ስወርድ ለካ የኔን መውረድ ነው የሚጠብቁት። አድፍጠው ሊተናኮሉ ይሞከሩ። እዛው ዛፍ ላይ እንዳለሁ ስልክ ደውዬ ጓደኞቼን ጠራው። ከእነሱ ጋር በርከት ስንል ቀበሮዎቹ ሸሽተው ወደ መደበኛ ስራዬ ልሄድ ችያለሁ ብሎናል። እነዚህ ቀበሮዎች በቦሌ መሰናዶ ትምህርት ቤት የወንዶች መጸዳጃ ቤት አካባቢ እንደሚገኙም ጥበቃ ሰራተኛው ገልጾልናል። የሚመለከተው አካል ግን በአስቸኳይ ይድረስልን ሲሉ ጥበቃ ሰራተኞቹም የትምህርት ቤቱ የቦሌ መሰናዶ ትምህርት ቤት ርዕሰ መምህርም አቶ ዳንኤል መኮንንም ገልጸውልናል። ቦሌ መሰናዶ ትምህርት ቤት በ2008 2000 ዓመተ ምህረት 2800 ተማሪዎች ያሉት ሲሆን በ70,530 ካሬ ሜትር ላይ ተንጣሎ ያረፈ ትምህርት ቤት ነው።
የሚገርም።